ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ ዘወትር ሮብ ምሽት የ4 ሰዓቱን ዜና ተከትሎ የሚቀርብ ሲሆን ሐሙስ ቀን ከ5 ሰዓት ከ10 ጀምሮ በድጋሚ ይቀርባል። ባለፈው ሳምንት ውይይታችን ለመሆኑ የመዝናኛ ፕሮግራሞቻችን ምን ያክል አዝናኝ ናቸው? በሬዲዮና በቴሌቪዥን የምናያቸው ድራማዎችም ሆኑ ሌሎች የመዝናኛ ፕሮግራሞች ምን ያክል ከራሳችን ልማድና ወግ፣ ኢኮኖሚያዊና ማህበራዊ ሁኔታ የተቀዱ ናቸው የሚሉትን አንስተን ሰፊ ውይይት አድርገናል። በዚህ ውይይት ላይ የተለያዩ ነጥቦች ተነስተዋል። በተለይም ደግሞ የመዝናኛ ፕሮግራሞቻችን originality ወይም ቀጥተኛ ኮፒነት የሚጎላቸው መሆንና የመሳሰሉትን አይተናል። ይህ ፕሮግራም በዚህም ሳምንት ይቀጥላል። ለመሆኑ የመዝናኛ ፕሮግራሞቻችን በእርግጥ ከኛው ልማድ፣ ባህል፣ ወግ፣ ኢኮኖሚያዊ ሁኔታ የተቀዱ ናቸው? አብራችሁን ቆዩ። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ስለ ኤፍኤም ሲታሰብ ኤፍኤም አፈጣጠሩ መጀመሪያ መዝናኛ ነው፣ infotainment ነው አላማው። እንደ medium wave ወይም ደግሞ እንደ short wave serious የሆኑ ነገሮች አይሄዱበትም። እንዲያውም ከኛ ጋር ተገልብጦ ብዙ የፖለቲካ ስራዎች serious የሆኑ በጣም ጠንካራ የሆኑ ነገሮች ይሄዱበታል። ግን አፈጣጠሩ ራሱ ኤፍኤም ህብረተሰቡን diversified የሆነውን በ distance በ area ከፋፍሎ ብዙ ህዝብ የሚዲያ access እንዲያገኝ ለማድረግ የተፈጠረ ስለሆነ በ infotainment understand እንዲደረግ እፈልጋለሁ። ፈጣሪነት በጣም creativity ወሳኝ ነው በመዝናኛ ጥበብ ላይ እና ይሄ ነገር አላቸው ሲባል በጣም ጥቂቶች አላቸው፣ ብዙዎቹ የላቸውም። ሌላው በቲፎዞ ነው የሚሰራው የኢትዮጵያ መዝናኛ። ራሱ ፕሮዲውሰሩ ቴሌቪዥን ላይ ማስታወቂያ ሲሰራ እናያለን። የራሱን ፊልም እንዴ በጣም ምርጥ የሆነ ዓለም የተደነቀበት ይለናል። የራሱን ፊልም ራሱ ያስተዋውቀዋል። ከዛ በኋላ ወይ ወይ ይባልና ሆይ ሆይታ ገብተህ ስታየው ግን እኔ መናገር የምችላቸው ፊልሞች አሉ በማስታወቂያ ተደልዬ ገብቼ በኋላ ግን ሳየው ምንድን ነው ብዬ የበሰለን ስራ ማግኘት በጣም ይከብዳል አንዳንዴ። እና ኤፍኤሞቻችን እስኪ ራሳችን እንደው ወደ ሌላው ከምናወራ የራሳችንን ፕሮግራም፣ ምክንያቱም ሚዲያ ከማዝናኛና ገንዘብ ከማግኘትም በላይ responsibility አለበት። ለህብረተሰቡ፣ ለሀገር እድገት፣ ለሀገርን ትውልድ በመቅረጽ ኃላፊነት አለበት። ገንዘብ ሊገኝ ይችላል፣ ግን እስኪ እኛ የምንሰራው ፕሮግራም ምንድን ነው ብለን የራሳችን color አለን ወይ ስንል ያን ራሳችን ብንጠይቅ አሪፍ ነው ብዬ አስባለሁ።
የፈጠራ ጥበባት ራሳቸው አሁን ድራማ፣ ሙዚቃ፣ ትረካ፣ ግጥም የመሳሰሉትን የሚያቀርቡ አሉ። Shows አሉ እስካሁን ድረስ ብዙ ያልተነጋገርንባቸው፣ እኔም ባነሳቸው ደስ የሚለኝ የ reality shows የሚባሉ እውናዊ ለምሳሌ ውድድሮች የሆኑ ሰዎችን አምጥቶ ያዝናናል ብሎ በማሰብ ማወዳደር። በዚህ ውድድር ውስጥ የምናያቸው ነገሮች አሉ እና እነዚህ ውድድሮች ለምሳሌ የ talent show ዎች አሉ። አንድ ወጣት ወይም አንድ ሰው የጥበብ ዝንባሌ አለው ወይስ የለውም የሚለውን ለይቶ በማውጣት ሂደት ውስጥ ሰዎች እንዲዝናኑ ለማድረግ የሚሰሩ show ዎች አሉ። በእነዚህ ውስጥ ምንድን ነው የምናየው? ለምሳሌ አንዳንድ የማያቸው ነገሮች አሉ። በራሴ ሙያ አካባቢ አንዳንድ ወጣቶችን በጥበብ ዓለም ውስጥ ብዙ ተስፋ አለኝ፣ ብዙ ቦታ መሄድ እችላለሁ ብለው ጓጉተው የሚመጡ ወጣቶችን ባልታሰበ መንገድ የሚያሸማቅቁ፣ የሚሰብሩ፣ ሞራላቸውን የሚሰብሩ ሆነው የምናያቸው አሉ። እነዚህ ደግሞ እውነትም የሚሰጡትም አስተያየት ደግሞ ተገቢነቱን ጥያቄ ውስጥ የሚከት፣ አንዳንዱ እንኳን ሙያን ለሚመዝን ሰው ተራው ሰው እንኳን የሚገባውን አንዳንድ ነገር በተንሸዋረረ መልክ የሚሰጡ፣ ይሄ ደግሞ ጅምላ ጨራሽ የሆነ ነው የሚሆነው። ምክንያቱም ትውልድ ነው የምንገለው። ትውልድ ብቻ ሳይሆን በሚዲያ ውስጥ ስናስተላልፈው ያንን እውቀት ይሆናል። ያልታረመ ነገር፣ ትክክለኛ ያልሆነ ነገር እውቀት ሆኖ በአዋቂነት በተሰየሙ ሰዎች በሚሰጥበት ጊዜ አዝናኝነቱ ሳይሆን አጥፊነቱ ሊጎላ ይችላል።
የትራስ ሹክሹክታ የሚባል ላይ ለኢትዮጵያዊ ተመልካች ወይም አድማጭ ይመጥናል ወይ ከባህሉ ከይዘቱ አንጻር ነው። እና የትራስ ሹክሹክታ ማታ ነው የሚካሄደው፣ 5 ሰዓት ወይ 6 ሰዓት አካባቢ ነው። እና እኔ ለሚሰማው ሰው አዝናለሁ፣ ለራሴ አልሰማ። የተወሰነ ጊዜ ልጁ ስለሚሰራው ማዳመጥ ጀመርኩ።
ለዚህ ማህበረሰብ እርግጥ የሚመጥን ነው ወይ? የትራስ ሹክሹክታ ነው እንግዲህ፣ ትራስ ላይ ምን እንደሚወራ አላውቅም። እያንዳንዳ በየቤታ የምናወራ ይኖራል የተለያየ ያ ነገር ነው። በ phone in እየመጣ፣ በስልክ እየመጣ እንዴት ነው አንተ ጎበዝ ነህ፣ እዛ ላይ አልጋ ላይ እንዴት ነው የምታደርገው እየተባለ የሚስቅ ሰው ሊኖር ይችላል። ግን ይህን ነገር ይዘታቸው መታረም አለበት ብዬ ይሄ አያዝናናኝም። ለእኔ ለትውልድ ማሰብ አለበት ሚዲያው። ትውልድ ቀራጭ ነው ሚዲያው እና ያንን መታየት አለ። እና ልጁ በሰራው research ሁሉም የጠየቃቸው አድማጮች እኛ ስለሚያስቀን ዝም ብለን እናዳምጠዋለን እንጂ እንደማይጠቅመን እናውቀዋለን ነው መልሳቸው።
አንድ በጣም major ነገር ማንሳት ያለብን ይመስለኝ gatekeepers የምንላቸው እውቀት ያላቸው፣ ልምድ ያላቸው ሰዎች የሚመሩት የማይመስል፣ መስፈርቶች የማያሟሉ፣ ቁጭ ብለህ ቤት ውስጥ ሴት ልጅ ጋር ሆነህ ልታያቸው የማትችላቸው ትርኢቶች መታየት ጀምረዋል። በመዝናኛነት ስም reality show ዎች ናቸው እነዚህ የፍቅር ትዕይንቶች። ስለምን እንደማወራ ሊገባችሁ ይችላል፣ አላውቅም። አንድ አፍቃሪና ሌላ ተፈቃሪን የሚያገናኙ አይነት ነገር እንደዚህ በ mass media፣ አደባባይ ነው ሚዲያ። አደባባይ ደግሞ ለከት ያስፈልገዋል። በለከት በክብር የሚሰራ ነገር ነው። ያ ምክንያት የሚሆነው አያቴ ያየዋል፣ አባቴ ያየዋል፣ የቤተ ክርስቲያን ጳጳሳቶች ያዩታል፣ የሙስሊም መሪዎች፣ የሃይማኖት መሪዎች ያዩታል፣ ሌሎችም መንፈሳዊያን ሰዎች ያዩታል፣ ሌሎችም ሰዎች ያዩታል። በዚህ ሁሉ መሀል ላይ ለጥቂት ሰዎች በሚመስል መልክ የሚታዩ እውናዊ ትርኢቶች አሉን፣ ማየት ጀምረናል። ከየትም ቦታ ይሰራጩ፣ ግን በአማርኛ ቋንቋ የምናያቸው የሆኑ ያሉ እውናዊ ትርኢቶች፣ reality shows አሉ። በጣም ብዙ ሰዎች አስተያየት የሚሰጡ እያሉ እኛ ዝም እንላለን፣ አልተጠየቅንም። ስለዚህ አንድ 10 ሰዎች እየሄድክ randomly ወይም በደንብ target አድርገህ መርጠህ ምንድን ነው በጣም ጥሩ ነው፣ ምን አለበት አዲስ ነገር ቢለመድ በዚህ ሀገር የሚሉ ሰዎችን አሰልፎ የበለጠ legitimize ማድረግ ወይም ህጋዊ ማስመሰል ማለት ነው። ያንን ነገር የሚያረጉም እንደዚሁ የምናያቸው አሉ። እንደዚህ የምንጠነክረው ወደ negative ወይም ወደ መጥፎ ነገር ለማድላት ሳይሆን እንደዚህ አይነት ነገሮች ካላነሳናቸው መተራረም አንችልም። ቢያንስ እኛ ይሄንን በመናገራችን ይሄንን ትርኢት ያንተን ጌታቸው ያንተን ትርኢት የሚያዩ ሰው እንዲህ አይነት ሰዎች መኖራቸውንም ቢያይልን ደስ ይለኛል። ምክንያቱም በዛ ውስጥ መናገር ስላልቻልን በዚህ ውስጥ መናገር እንድንችል ብዬ ነው። በጣም ብዙ ስለተበሳጨሁ ቁጭ ብዬ በማይበት ጊዜ ምንድን ነው፣ እንዴት editors አይኖሩም? እሺ ሰውየው ያንን ነገር ለማቅረብ ይፈልግ፣ ግን ምራቃቸውን የዋጡ የበሰሉ ሰዎች፣ ኢትዮጵያውያንን የሚያውቁ ሰዎች እንዴት የሉበትም በአንድ እንትን ላይ? ይሄ ነገር ይተላለፍ፣ ግድ የለም። ሴቶች እህቶቻችንን እምልህ ከመጡ በኋላ እዛ መልክህን በጣም በሚዲያ ላይ አይደለም በመንገድ ላይ ብታየው ይሄ የብልግና ስራ ነው ብለህ ልትለው የምትችለው በ mainstream የኢትዮጵያ ባህል ውስጥ እንደዚህ አይነት ነገሮችን በህዝባዊ መድረክ ላይ ማየት የምናይበት ነው። አዝናኝ የምንላቸው አንዳንዶቹ።
ሚዲያዎች መነሻና መድረሻ ኖሯቸው፣ ሊቀርጹት የሚያስቡት አስተሳሰብና ግብ ኖሯቸው፣ ራዕይ ኖሯቸው እዛ ጋር editor or ሌላ ስም ሊኖረው ይችላል ተቀምጦ፣ gatekeeper የሚለውን ቃልም ባልወስደውም በመሰረቱ በይዘቱ ግን እሱ የሆነ ሰዎችን እየቀረጸ ሊያወጣ የሚችል መኖር አለበት። እኔም ስሳሳት ባልሆነ አቅጣጫ ሲሄድ የሚገራኝ፣ እዛም ቱፍ ቱፍ የሚል ከስሜት ያለፈ የማያስብ ሰው ሲል የሚገራው አንድ ስታንዳርድ የሚባል ነገር መኖር አለበት። ችግሩ ያለው ይህ አለመኖሩ ላይ ይመስለኛል። አለን ካልን ልንነጋገር እንችላለን። ከአንድ ግለሰብ ግንዛቤ በዘለለ ግን የሬዲዮ ግንዛቤ የሚባል እንፈልጋለን። የጠፋውም ይሄ ነው። ወጣቶች መምጣታቸው ችግር የለው፣ የሚቀርጽ ግን እነኚህ ወደ አንድ የሚፈለግ ደረጃ የሚያበቃ አስተሳሰብ ያለ ሚዲያ ራሱ አለ ወይ? የ leadership ችግር እዚህ ላይ የለም ወይ?
በ editorial policy ላይ ብዙ ጊዜ ስልጠና ለመስጠት በየክልሉ ባሉ ሚዲያዎች እሄዳለሁ እና መጀመሪያ የምጠይቀው ጥያቄ editorial policy ያችሁን ታውቃላችሁ ወይ ነው። በእያንዳንዱ ላይ ያለውን editorial policy ማወቅ አለባችሁ። ያን ካላወቃችሁ አስቸጋሪ ነው የሚሆን መስራት። እና ብዙዎቹ አንብቤዋለሁ ያሉ ሰዎች በጣም አናሳ ናቸው። እና ይሄ አንዱ አንዳንዱ ችግር መወሰድ አለበት ብዬ አስባለሁ። መዝናኛም ለማዘጋጀት፣ ዜናም ለመስራት፣ ማንኛውም ነገር ለማድረግ editorial policy ው ያሳየናል።
Editors መኖራቸው ግድ ነው፣ ግን የመቀበሉስ ባህሪ ያለን ወይ? ባህላችን እንደ ድክመት ነው እኮ የምንቆጥረው። መተራረምን positive መልካም በሆነ መልኩ አናየውም። አዎንታዊ ሊያሻሽለኝ ነው የምንሰራው ለአንድ ሚዲያ ነው። ያ ተው ያለኝ ሚዲያው እንዲሻሻልና ለራሴ production ነው ብሎ የሚያስብ አለ ወይ ብሎ ለማለትም ደግሞ በጣም እውነት ለመነጋገር ብዙም የለንም እና ይህም አንዱ አስተዋጽኦ ያደርጋል ብዬ አስባለሁ። Episode ኡን ስለጨረስን የህዝብ አስተያየት ይዘን እንመጣለን የምትባል ነገር መሀል ላይ በዛን ሁልጊዜ ማስታውሰው ነው እና የተመልካች ሲያመጡ አንድ ልጅ፣ ህፃን ልጅ ነው፣ በጣም በሚገርም ሁኔታ "ማሙሽ፣ ሰው ለሰውን ትመለከታለህ?" "አዎ እመለከታለሁ።" "እንደው ከዛ ድራማ ውስጥ ማንን ታደንቃለህ?" "አቶ አስናቅን አደንቃለሁ።" አሁን ያ ልጅ በግምት 4 ወይ እንደው ግፋ ቢል 5 ዓመት ነው የሚሆነው። ይህን ልጅ ሚዲያው ላይ መቅረብ አለበት ወይ? መጀመሪያ በህጉ አንጻር ይህ ልጅ አስተያየት መስጠት አለበት ወይ? በ5 ዓመቱ አቶ አስናቅን ያደነቀ ልጅ ሲያድግ ምን እንደሚሆን እስቡት። ሚዲያው እያደረገ ያለውን ነገር ነው የምናየው። በእርግጥ በሌላው ዓለም child lock አለ፣ ያው ታውቁታላችሁ። ህጻናት የሚያዩበት የተለያየ ቴሌቪዥን አለ። እኛ ጋር አብረን ቁጭ ብለን ነው የምናየው። ቢያንስ producers የሚያዘጋጁ ሰዎች የእድሜ ገደብ ቢሰጡና ወላጆች ኃላፊነቱን ቢወስዱት ሁሉን ነገር ወደ ሚዲያ፣ ምክንያቱም ቻናሎቹ የሉንም፣ እንደ ቢቢሲ የልጆች ፕሮግራም የለንም፣ entertainment የለንም፣ አቅሙም ስለሌለ። ግን ለጊዜው እድሜ ቢጻፍልን አላስፈላጊ የሆኑ ነገሮች ስላሉት ቢሆን ሰዓቱ ቢሸሽ ወደ ማታ ቢሄድ ጥሩ ጥሩ አስተማሪ የሆኑ ፕሮግራሞች ወደዚህ ቢመጡ አዝናኝ እየሆኑ ማለት ነው። ይህን ብናደርግ ጥሩ ነው ብዬ አስባለሁ።
Editors ምንድን ነው ስራቸው? Live ስለሆነ ነው አብዛኛው የኤፍኤም ፕሮግራም የሚባል ነገር ሰማው ቅድም። Live እኮ ቀድሞ ወረቀት ላይ ያልቃል። Host ኡ ምን ያህል ደቂቃ ነው የሚያወራው? በስልክ የሚገቡ ሰዎች ምን ያህል ነው የሚያወሩት? ምን ያህል ዘፈን ይጋበዛል? ምን ያህል የዕለት ማስታወቂያ አለኝ ተብሎ ተጠንቶ ነው የሚነገረው። Live ስለሆነ control ማድረግ አይቻልም አይባልም። ስለምን ጉዳይ ነው ዛሬ discuss የምናደርገው? ከ editor ኡ ጋር ቁጭ ተብሎ ተመካክሮ ይህን ብናነሳ ይህን እናገኛለን፣ ይህን ባናነሳ ይህን እንጎዳለን ተብሎ በምክክር ነው የሚወጣው። ቅድም አንተ ያነሳው ሀሳብ እዚህ ላይ ተጽዕኖ አጽንኦት ሊሰጠው ይገባል። አንድ ሰው ያሰበውን ብቻ ስለተናገረ አየር ሰዓቱ ስለተሞላ ፕሮግራሙ best ሆነ ማለት አይደለም። ሁለት ሰው፣ ሶስት ሰው፣ አራት ሰው editorial journalism ላይ editorial ኡ ነው ጉልበት ያለው። እኔ የምወክለው ህብረተሰብ አለኝ። ጎኔ ያለው ሰው ሌላ ሰው ይወክላል፣ እሱ ሌላ ሰው ይወክላል። ብዙዎቻችን አንድን ጉዳይ ስናብላላው የምንጨምረው ቁም ነገር አለ፣ የምናይበት perspective አለ። ስለዚህ ብዙ ጊዜ ያለ ውይይት፣ ያለ ንግግር፣ ያለ ምክክርና ያለ editor አየር ላይ እንወጣለን። የዚህ ጊዜ ብዙ ነገሮች ይበላሻል። እውነት በሀገራችን ላይ ያሉ ሚዲያዎች በጣም ጠንካራ፣ የኔን ሚዲያ ጨምሮ ጠንካራ editor አለን ወይ? No፣ በዚህ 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 መልኩ ይሄ ነገር መተላለፍ የለበትም። ብዙ ማስተባበያዎች የምንሰማው እኮ፣ ብዙ የመልስ ምቶች የምንሰማቸው እኮ editor ኦች ጋር ምክክር፣ ከሰዎች ጋር ምክክር ስላላደረግንባቸው ብድግ ብለን የአንዱን ወገን ይዘን ተናግረን ለፍልፈን ብዙ ነገር ካልን በኋላ broadcast ያስገድደንና ድጋሚ በዛው ሰዓት ላይ እንደገና ማስተባበያ እንሰራለን። ማስተባበያዎቹ የሚበዙበት ምክንያት balance ማድረግ ስላልቻልን ነው። ሁለተኛውን ወገን ምን ትላለህ ማለት ስላልቻልን ነው። አለማለታችን ብቻ አይደለም፣ editors ም control ስላላረገው ነው። አባት የለውም፣ ባለቤት የለውም። ስለዚህ እኔ መጣልኝን እናገራለሁ፣ አንተ ቅር ይልሃል። ከዛ በኋላ broadcast ከሳለህ፣ መልስ ስጥ ይባላል። አንተ መጥተህ ደግሞ እንደገና። ስለዚህ እቤቱ ሆኖ የሚጎዳውን አድማጭ አስቡት። ማ ላይ ነው የምንለማመደው? ማ ላይ ነው የቤት ስራችንን የምንሰራው?
አንድ የመዝናኛ ፕሮግራም ስናይ በተለይ ደግሞ outsource የሚደረጉ ፕሮግራሞች አሉ፣ በመንግስት ሚዲያም በውጭም እንደዚሁ የሚሰሩ አሉ። እነሱ ጋር ስናይ ብዙን ጊዜ የማስታወቂያዎች ውበት በጣም ጎልቶ እናየዋለን ከፕሮግራሙ በላይ። እና እነዚህ ማስታወቂያዎች በትክክልም ቀደም ተብሎ እንደተነገረው በፕሮግራሙ ጥራት ላይ፣ በመዝናኛው ላይ በጣም ትልቅ አስተዋጽኦ አላቸው እንዲወርድ የማድረግ ማለት ነው። ምክንያቱም ልክ አንድ ፕሮግራም አይተን ስንጨርስ አእምሯችን ውስጥ የሚቀረው ማስታወቂያው ነው። እና ምናልባት ማስታወቂያውን የነገሩበት መንገድ ትክክል ሊሆን ይችላል። ነገር ግን ፕሮግራሙ ላይ ግን ይዞት የሚቀርቡት ላይ ግን ብዙዎቻቸው ራሳቸውን መጠየቅ አለባቸው ብዬ አስባለሁ። ከዛ ውጭ ግን editors ላይ የተነሳው ነገር እኔንም ያስማማኛል። የ editors ትልቅ ችግር አለ። አንድ ሚዲያ editor የሚያደርገው ማንን ነው? ከስሩ ረጅም ዓመት የሰራን ሰው ወይም የተሻለ አፈጻጸም ያለውን ሰው ነው editor የሚያደርገው። Editor ን ከሰማይ ጎትቶ ስቦ አያመጣውም። ነገር ግን በተለይ ወደ ቴሌቪዥን ሚዲያ ስንመጣ ቴሌቪዥን በጣም አስቸጋሪ ነው። ቴሌቪዥን በተለይ ከአብሮ ከዚህ ከሲኒማ ጥበቡ ጋር፣ ከ editing ኡ ጋር፣ ከዳይሬክተሩ ጋር፣ direct ከሚያደርገው ሰው ጋር፣ ከብዙ ነገሮች ጋር የተገናኘ ስለሆነ በዛ ነገር በጣም ትልቅ ችግሮች አሉ። አሁን በዚህ ውይይት እንደው የጋዜጠኞች ችግር አብሮ ቢነሳ ደስ ይለኛል። እኔ አንድ የመዝናኛ ፕሮግራም አዘጋጅ፣ የቴሌቪዥን አዘጋጅ አስቡት ምን ሆኖ እንደሚሰራ። ራሱ ዳይሬክተር ሆኖ ነው የሚሰራው፣ ራሱ script ጸሐፊ ሆኖ ነው የሚሰራው፣ ራሱ narrator ሆኖ ነው የሚሰራው፣ ራሱ ካሜራማንም ራሱ፣ ያው ካሜራማን አለ እንጂ ካሜራማኑን guide የሚያደርገው እሱ ነው። ከዛ አንጻር አገሪቱ ምን ያክል የበቃ ጋዜጠኛ ነው እያፈራች ያለችው? ያ ጋዜጠኛስ ሚዲያ ውስጥ ከመጣ በኋላ በአንድ ሳምንት እኮ ሶስት አራት ፕሮግራም፣ የቴሌቪዥን ፕሮግራም የሚያዘጋጁበት ሀገር ላይ እኮ ነው ያለነው። አንዳንዱ ሚዲያ አንድ ፕሮግራም ለመስራት 2 ወር ሊፈቅድ ይችላል። እና ከዚህ ከዚህ አንጻር ህጎቻችንስ እንዴት እናያቸዋለን የሚለው ነገር በደንብ በዚህ ዝግጅት ጥልቀት ቢሰጠው ደስ ይለኛል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
በነገራችን ላይ አንዱ አሁን ያሉ የመዝናኛ ፕሮግራሞቻችንን እየገራቸው ያለው ስፖንሰሩ መሆኑ ጥርጥር የለውም። ይህ ፕሮግራም ጥሩ አድማጭ አለው፣ ጥሩ አስተማሪ ነው ከሚለው ይልቁን እንዲህ አይነት ነገር ጥሩ support አለው፣ ጥሩ ስፖንሰር ያገኛል የሚለው ነገር የራሱ የሆነ አስተዋጽኦ አለው። እዚህ አካባቢ ያለው ችግር እንዴት መታረም ይችላል? ይሄ ራሱ ተጽዕኖስ ምን ያክል ነው? ምክንያቱም ይህን ፕሮግራም የሚሰሙ የኩባንያ ባለቤቶች አሉ። በቴሌቪዥንና በሬዲዮ ፕሮግራሞቻችን ላይ እያሳደሩ ያለውን በጎም ሆነ መጥፎ ተጽዕኖ ማየት መቻል አለባቸው። እዚህም ላይ አስተያየቶች ብንለዋወጥ ጥሩ ነው ብዬ አስባለሁ።
ስፖንሰር በሁለት መልኩ ይመጣል። አንደኛው ራሳችን ሄደን እንዲህ እንዲህ ነው ፕሮግራማችን ብለን convince አድርገን ወይ እንዲሰሙት አድርገን or ምናምን ስፖንሰር ልናመጣ እንችላለን። ሁለተኛው መንገድ ግን እኛ ስራችንን ጥንቅቅ አድርገን ሰርተን እነሱ መጥተው እናርግ የሚሉበት መንገድ አለ። በሁለተኛው መንገድ ሲሆን power ኡም የሆነው የፕሮግራም አዘጋጁ ነው። እንዲያርግም አይባልም። ምክንያቱም በቂ audience አለው። ያንን ፕሮግራም ስፖንሰር ማድረግ ቢያቆም ድርጅቱ ጉዳቱን ያስበዋል። ስለዚህ አቆማለሁም ብሎ አያስፈራራም፣ ወይም በዚህ መልኩ ግለጹኝም አይልም። ውል አለ። በውሉ መሰረት የስፖንሰር ፕሮግራሙ ይሄድለታል። ችግሩ የሚመስለኝ አድማጭ ቀድሟል። አድማጭ ነው ፕሮግራምን የሚመራው፣ አድማጭ ነው። እኔ ይሄን ፈልጋለሁ ብሎ ጋዜጠኛው የተሻለ ነገር ሰርቶ አድማጭ እንዲከተለው አላረገም። ስለዚህ እኛ አድማጭን እየተከተልን ስንሄድ ብዙ ምንስታቸው ነገሮች አሉ። በዛ ላይ ባለበት መርገጥ ይሆናል። ምክንያቱ አድማጩ በሚያውቀው ልክ ነው እንዲሰራለት የሚፈልገው። የተለየ ነገር ሰተነው ነው ይሄ ነገር አሪፍ ነው አሪፍ አይደለም ማለት የምንችለው። ትልቁ problem አቀራረብ ነው። Serious የሆኑ ማለት መዝናኛው ላይ በጣም ቁም ነገር የሚያስጨብጡ ፕሮግራሞች ስፖንሰር የሚያጡበት ምክንያት የአቀራረብ መንገዳቸው ይመስለኛል። ስም ላለመጥራት ነው። Maybe እኔ ለምሳሌ አንድ በጣም ጎበዝ ምለው ወይም ደግሞ ለሀገር ትልቅ ፋይዳ ሰርቷል የምለውን ሰው ለህብረተሰቡ አርአያ ይሆናል ብዬ አስቤ ለማስተዋወቅ የምጠቀምበት መንገድ ፊት ለፊቴ ቁጭ አድርጌው እሺ የት ተወለድክ፣ እንዴት አደግክ፣ ምን ሰራህ እያልኩት ነው። ለምን ለህብረተሰቡ አላሳየውም? ውሎ ምን ይመስላል፣ አግብተሃል ወይ ከምለው ጠዋት ከእንቅልፉ ሲነሳ ከሚስቱ ጋር ሲሄድ በ production ልጆቹ ቁርስ ሲበሉ ልጅ አለው ማለት ነው። ለምን በዛ መንገድ ሰውን አላሳየውም? ድርቅ ያለ ነው አቀራረቡ። ለዛ ምክንያትም ሌላ አለ። Production cost ኡ high ነው። በምን ይሸፈንም ሌላ ጥያቄ ነው። ግን አቅም ያላቸው ሰዎችና እውቀቱ ያላቸው ሰዎች አንድ ላይ ቢሰሩ ስፖንሰር issue ነው ብዬ አላስብም። የተሻለ ነገር መስራት ይሰራሉ። ጥንቅቅና ጥርት ያለ ስራ ሲሰራ ደግሞ ስፖንሰር እኔ ላድርግ እያለ በውድድር እየሰማን ነው። ሚያዝያ ድረስ ተይዟል ሲባል አመት ሁሉ ይሞላል። እኔ ላድርግ እያለ በውድድር ይመጣል። አይ ይሄኛውን ሁሉ አንፈልግም የምንልበት አማራጭ እናገኛለን። ያንተ ድርጅት እኛ ስፖንሰር መርጠን no ያንተ ድርጅት የሚያመጣቸው እቃዎች ለህብረተሰቡ valid አይደሉም፣ አንተ ፕሮግራምን ስፖንሰር እንድታረግ አንፈልግም ማለት ምንችልበት ደረጃ ላይ መድረስ እንችላለን ብዬ አስባለሁ።
ማስታወቂያ እኔ ዘምነናል አድገናል ብዬ አልወስድም። በተለይ በ sponsoring ወይም ማስታወቂያ በመልቀቅ ጉዳይ ላይ አድገናል፣ የተሻለ ደረጃ ላይ ደርሰናል ማለት እኔ አልደፍርም። በኩባንያዎችም ደረጃ ይሁን በሚዲያም ደረጃ ያንን የምልበት ምክንያት even በቃ አንድ የያዝናትን ነገር ነው replica እየሰራን። የትኛውም ሚዲያ ላይ ይሄ ወይ የ30 ደቂቃ ነው ወይ የ30 ሰከንድ ወይ 1 ደቂቃ ምናምን ነው ማስታወቂያ የምታየው። Even ዘርፍ እንኳን ሎጎ ማስታወቂያ እንደሚሆን እንኳን አናውቅም። ገና production wise ብዙ ያልገቡን ነገሮች አሉ። ያላጠናናቸው ያልሰራናቸው የቤት ስራዎች ብዙ አሉብን። እነኚህ ነገሮች ከባለ ኩባንያዎቹም ከሚዲያዎቹም አኳያ ክፍተት አለብን። ከአንድም ፕሮግራም በምን መስፈርት ነው እኔ ስፖንሰር የማደርገው የሚል ጥናት ዳሰሳ ተደርጎ ወይም ፍላጎቱ ታይቶ ይደረጋል ብዬ እኔ 100 ለመቶ መውሰድ ይከብደኛል። Contact አሜሪካ ሊሰራ ይችላል።
ኮንታክት ኢትዮጵያ ውስጥ ሊሰራ ይችላል። አሜሪካ ሕግ ስለተጣሰ ወይም በኮንታክት ስለሰራች መስፈሪያው የአሜሪካ ስህተት መሆን የለበትም። በመርህ ነው መነጋገር ያለብን። Yes፣ እኔም አላቀው company ጋር ሄጄ ሊለውጥ የሚችል፣ ጥሩ ነገር ሊያመጣ የሚችል ይዤ ስመጣለት bio ን አጥንቶ የምትሰራውን ነገር አይቶ support ሊያደርግ ይችላል። Sampling ሊወስድ ይችላል። ብዙ mechanism ኦች አሉት advertisement ላይ። Nowadays ግን እንደምታዩቸው ነው። በጣም ምርጥ የሚባሉ show ዎች ያለ ማስታወቂያ ያለቁ አሉ፣ እናውቃቸዋለን። እከሌ ከከሌ አንል። Support የሚያደርጋቸው አካል፣ የሚደግፋቸው አካል በማጣት show ዋቸውን የጨረሱ አሉ፣ commitment ስለገቡ ብቻ። ሙሉ ለሙሉ በኮንታክት ይሰራል ብዬም አላስብም። Company ዎቹ መርጠው ወደው ፈቅደው የሚመጡ ስፖንሰር አድራጊዎች አሉ። ግንዛቤ ያለመኖር ችግርን በስፋት ብናየው ደስ ይለኛል። በ company ዎች ደረጃ ምንድን ነው የሚፈለገው? አንድ company አንድን ፕሮግራም ስፖንሰር ሲያደርግ ምንድን ነው የሚፈልገው? እውነት እነኚህ company ዎች ይህንን ጥርት አድርገው ያውቁታል ወይ? ከጀርባው ህብረተሰቡን እያሳደጉ ግንዛቤውን እየጨመሩ መሆኑን ያውቁታል ወይንስ ከሄደላቸው የ30 ሰከንድ ወይም የአንድ ደቂቃ ማስታወቂያ በኋላ እዛ ላይ ያለው host ለ7 ለ10 ደቂቃ ስላወራላቸው ነው ማስታወቂያ የሚፈቅዱት?
የማስታወቂያ ህጉ ምን ይላል? ማንኛውንም አልኮል ከ success ጋር ማስተዋወቅ ክልክል ነው ይላል። አሁን ግን ቢራ እየጠጣ አርበኛ ትሆናለህ፣ ቢራ እየጠጣ ማታልፈው አይነት በቃ ጀግና ነው የምትሆን እያለን እየነገረን ያለ ህጉ ራሱ የሚጣረሱ ናቸው እና ያን እናደርጋለን። ሌላው ግን ማስታወቂያ ስፖንሰሮቹ ኃላፊነት ያለባቸው ድርጅቶች አሉ። በተለየ ሁኔታ የአልኮል ፋብሪካዎች ማህበረሰቡና አካባቢን የመጠበቅ ኃላፊነትን ገብተው ነው ከራሳቸው ካላቸው value፣ ከሚሰጡት እሴት፣ ከራዕይ ወይም ከሚሉት ነገር ላይ ህብረተሰቡን የማገልገል ግዴታ አለባቸው። ገብተው ነው የሚገቡት የ social responsibility የሚለውን ነገር እና የሚሰጡት ድጋፍ እውን ለህብረተሰቡ ለሀገር ጠቃሚ ነው ወይ የሚለው ነገር መጠየቅ አለባቸው። አለዛ ግን ስለመጣ ወይም አድማጭ ስላለ ነው በሚለው ብቻ እኔ አልስማማም። በሀገር ላይ ነው እያመረቱ ያሉት፣ እየገዛቸው ያለው በአብዛኛው ህዝብ ነው። ያ ህዝብ ደግሞ ወደፊት የምትኖር የሚናፍቃት ሀገር እንድትኖር ድጋፋቸውን ማድረግ አለባቸው። ይህን እንዴት ነው የሚያደርጉት? እያዝናኑ በትክክል ለሀገር የሚጠቅም ስራ የሚሰሩትን በመደገፍ ነው። ካለዛ ግን አስቸጋሪ ነው የሚሆነው። ከትምህርት ቤቶች፣ ከሃይማኖት ድርጅቶች፣ ከተለያዩ ተቋማት የአልኮል፣ የሲጋራ የተለያዩ ማስታወቂያዎች የት ቦታ ላይ መለጠፍ እንዳለባቸው ህጉ በሚፈቅደው መንገድ ነው ወይ አሁን እየተደረገ ያለው? አይደለም።
እኛ define የተደረግንበትን concept why ለምንድን ነው ለቢራ ማስታወቂያ የምንውለው? እኛ ለምንድን ነው የማንጠበቀው? እውነቴን እኮ ለምን እኛ እንደዛ ነን እንዴ? ከቢራ ጋር ምን አይነት integration አለ? ሁለተኛ ሌላው ሀገር ላይ አለ። ለምሳሌ አሜሪካን ሀገር ያሉ ትልቅ ቦይንግ company አገሪቷ produce ያደረገቻቸው እንደ national anthem የሚቆጥሯቸው ምርቶች አሉ። ይሄ ግን አይደለንማ። በ PLC የተቋቋመ ድርጅት ነው። ይሁን አይሁን እንግዲህ depend እንደ የእንትናችን taste አድርገን የምንወደው እንጠጣለን፣ ማንወደው ይሄ ትክክል አይደለም። ይሄንን የሚጠብቅል አሁን ስለ ማስታወቂያ ስናወራ ይሄንን evaluate የሚያደርግ ተቋም ኢትዮጵያ ቴሌቪዥን በለው ሌላም ጣቢያ ላይ እንትን evaluate ማድረግ አለበት። የተቀባ የመጣውን ሁሉ እየተቀበለ ገንዘብ ስላለው ብቻ የሚተላለፍበት እንደው የሚጠብቀን አካል ሊኖር ይገባል።
ለነገሩ እኔም እያልኩ ነበር፣ ለመሆኑ አያቶቻችን የተዋጉት ቢራ እየጠጡ ነው ወይ የሚል ጥያቄ እየጠየቅኩ ነበር።
2 ሰዓት ላይ የቢራ ማስታወቂያ መሄድ አለበት ወይ በቴሌቪዥን ላይ? እኔም ልጄም አያቴም አባቴም ቁጭ ብለን እኩል የቢራ ማስታወቂያ ማየት አለብን ወይ? የኮንዶም ማስታወቂያ እሁድ ላይ ቁጭ ብዬ ማየት አለብን ወይ? ማን ነው የሚሞተው? ነገ እኮ high school ሳይደርሱ ስለ ወሲብ የሚያስቡ ትውልዶች እየፈጠርን ነው። 18 ዓመትን ሳያቋት ብዙ ነገሮች ውስጥ እንዲገቡ የምንፈለፍላቸው እኛ ነን። አልኮል የሆነ ነገር መሸጥ ክልክል ነው ይታወቃል በኢትዮጵያ ሕግ። ገዝቶ መጠቀሙን ምናምኑን ላንከታተለው ላናጠናው እንችላለን። ነገር ግን በየቤታችን አንኳኩተን የምንልከው እኛው ነን፣ ሚዲያዎች ነን። ቴሌቪዥን የሌለው ሰው እኮ አንዱን ኤፍኤም ይከፍታል አይደል? ሲከፍት 2 ሰዓት ላይ 3 ሰዓት ላይ የቢራ ማስታወቂያ አይሰማም እንዴ? የኮንዶም ማስታወቂያ አይሰማም እንዴ? ሬዲዮውን ትቶ ቴሌቪዥን ሲከፍት ኢቢሲንም ሲከፍት ኢቢኤስን የሚክፈት ኤናን የሚክፈት ኮንዶም አያይም? ቢራ አያይም? ትንንሽ ልጆች እሱን እያዩ ሲያድጉ ምንድን ነው የሚፈጠርባቸው?
እሱን መጠጣት ነው። ሳይደርስ እሱ ላይ ይመጣል። ስለዚህ ትውልድን አስበን የምንሰራቸው ነገሮች እየሳሱ እየመነመኑ ነው ያሉ። Gatekeepers ኦች የሉንም። Editors ይዘቱን የሚቆጣጠሩ፣ የሚከታተሉና የሚደግፉ፣ የሚያስቆሙ ማለት አይደለም፣ የሚደግፉ ጭምር ሰዎች በብዛትና በብቃት ሊኖሩን ግድ ነው።
እኔ አሁን ስለ ማስታወቂያው ይህንን መደገፍ አለባቸው አምናለሁ። ግን ጠቃሚ የሆነውን ነገር ቢደግፉ ጥሩ ነው። ምክንያቱም እነሱ ሁልጊዜም audience አለ ወይ ምናምን ኦዲየንስን የሚያጠና አካል የለም። በእኛ ሁኔታ ኢቢሲ በራሳቸው መንገድ የሚያጠኑት አለ። ለዋልታም ዋፋ ሰጥተው ያስጠኑት ነገር አለ። እኛም proposal ጽፈን እናጥናላችሁ እንደ ዩኒቨርሲቲ አገር አቀፍ የሆነ audience አገር አቀፍ የሆነ proposal ሰጥተን እንግዲህ በዋጋ መሰለኝ አልተስማማንም ያሉት፣ በዛ ምክንያት ቀርቷል። ወደፊት አሁን በጣም ብዙ አብረን ተቃርበን እየሰራን ስለሆነ ይመጣ ብለን እናስባለን። እንደ ሁኔታው ከሆነ audience መስራት ያለበት ዩኒቨርሲቲ ገለልተኛ የሆነ ዩኒቨርሲቲ ተቋም ነው። አንድ ሚዲያ ስለ ራሱ audience አጥንቶ ይህን ያህል አለ ብሎ መናገርም አይችልም። ስፖንሰር የሚያደርጉትም አካላት መጠየቅ ያለባቸው ያንን ድርጅት ነው፣ ልክ በሌላው ዓለም ላይ እንዳለው ማለት ነው።
ጥሩ፣ እንግዲህ ካነሳው አይቀር የስፖንሰሩን ጉዳይ እንግባበትና ኢትዮጵያ ውስጥ አሁን ባለው ሁኔታ ማን ምን ያክል አድማጭ አለው፣ ተመልካች አለው ማወቅ የሚቻልበት መንገድ አለ ወይ? ምን መንገድ አለ? እስኪ ምን ማረጋገጫ አለ ከግምት ያለፈ?
አሁን ተጀምሯል። እስከ እንግዲህ እኔ ሜጋ ማስታወቂያም ነበርኩኝ፣ marketing manager ሆኜ ሰርቻለሁ። ለረጅም ዓመት ኢንዱስትሪ ላይ ቆይቻለሁ። ይሄ ጥናት የለም። ግን ምንድነው በ primary data በመውሰድ የሚሰሩ ስራዎች አሉ። ያው በተለያየ መንገድ እዛ ያሉ marketing ውስጥ ያሉ ሰዎች ያጠናሉ። ነገር ግን independent የሆነ ለምሳሌ አሜሪካን ሀገር the 4A American Advertising Advisory Agency የሚባለው ነው ቁጥር የሚሰጠው። በቃ አንተ ከገለልተኛ ከሆነው non-aligned ከሆነው እንትን ትወስዳለህ ሄደህ። አሁን የ printing ሰዎችም አሉ። ምን ያህል ነው ኮፒ ከአንተ ጋር አልነጋገርም። እኔ ማተሚያ ቤት ሄጄ ነው order ሯን የምቀበለው። እኛ ገና ነን። ገና ይሄ እኮ ኢትዮጵያ ውስጥ እኮ የማስታወቂያ ኢንዱስትሪ ከመንግስት ለውጥ ጋር የመጣ የ20 ምናምን ዓመት እድሜ ያለው እንትን ነው። አንድ ጋሽ ውብሸት ብቻ አልነበረም እንደ የነበረው? እሱንም ፊሊፕስና ስኳርን እኮ ነበረ፣ ሌላ የሚያስተዋውቅም አልነበረም። ነገር ግን አሁን እየተጀመረ ነው። አንዳንድ ኩባንያዎች ይሄን ነገር እየሰሩ ነው። Independent body ግን እንዲቋቋም ግን እየሰራን ነው።
ማንም company ኢትዮጵያ ውስጥ perform አድርጎ ወይም ተቋሙን ተክሎ ሲሰራ ለህዝብ አገልግሎት መስጠት እንዳለበት ይታመናል። ያ የህዝብ አገልግሎት አንዱ ውሃ ባይቆፍርላቸው፣ ሽንት ቤት ባይገነባ፣ ትምህርት ቤት ባይገነባ ሊያስተምር የሚችል የቴሌቪዥን ወይም የሬዲዮ ፕሮግራሞችን support ማድረግ ነው። አንዱ means ይሄ ነው። ይሄ ግን እየሆነ ነው ወይ? ግንዛቤ ያለ ወይ? በ company ዎች ደረጃ በሀገራችን ባሉ ሚዲያዎች የራሴን ሚዲያ ጨምሮ አንዳንድ ጊዜ እንደ ህግ የማናከብርባቸው አጋጣሚዎች ብዙ ናቸው። በአንድ ሰዓት ውስጥ 12 ደቂቃ ነው range ማስተላለፍ የሚቻለው ማስታወቂያ። ግን እውነት 12 ደቂቃ ብቻ ነው ወይ የሚተላለፈው? እሱን ህግ እናከብረዋለን ወይ? አድማጫችንን የቴሌቪዥን ተመልካቻችንን over በማስታወቂያ አናሰለቸውም ወይ? ማስታወቂያው ይሄዳል፣ ተመልሰን እኛ እንናገራለን። ከሚቀርበው ይዘት ይልቅ ስለ ማስታወቂያ ድርጅቶቻችን ወይም ስለ ደገፉን ተቋማት የምናወራው ሰዓት አይበልጥም ወይ? ለህብረተሰብ ጠብ ከሚለው ንግግር ይልቅ ደጋፊዎቻችንን ስናንቆለጳጰስ የምንውልበት ጊዜ አይበልጥም ወይ? ሚዲያው የሚባክነው ወይም የአየር ሰዓቱ የሚጠፋው እሱን ቆም ብለን ልናስብ ይገባል። እንደ ጋዜጠኛ በጋዜጠኛ ደረጃ
ማንኛውም በልጆች ፕሮግራም ላይ ማስታወቂያ ማስኬድ አይቻልም። ማስታወቂያ ሌሎች ሀገሮች ላይ ለምሳሌ አሜሪካ ውስጥም ሌሎችም ሀገሮች ላይ ማስታወቂያ አይሄድም ሊባል ይችላል። ግን የሚሸፈነው በማን ነው? በመንግስት ደረጃ ግን እነዛ ነገሮች exist እንዲያደርጉ የሚደረግበት ምክንያት አለ። ወይ ፈንድ ይደረጋሉ ወይ ደግሞ በሌላ መልኩ support ይደረጋሉ። እኛ ሀገር ግን ያሉት ማስታወቂያ እኔ አሁን እንደ ህጻናት ፕሮግራም አዘጋጅነቴ ማስታወቂያ እስከ ተወሰነ ጊዜ ይሄድ ነበር። አሁን አዲሱ ህግ ከወጣ በኋላ ማስታወቂያ መሄድ አይቻልም። ይሄ ማለት ትልቅ ኪሳራ ነው። አንድ ህግ ከሌላ ሀገር ዝም ብሎ ተገልብጦ ሲጻፍና ሲወጣ ምንድን ተደርጎ ነው የታሰበው ሲል አንዳንድ ቦታዎች ላይ እንናገራለን፣ ግን ገና የሚታይ ነገር ነው። እንግዲህ ይሄን ነገር ምንድን ነው አሁን እኛ በራሳችንም በሌላም በሌላም መልኩ እየተደረገ እየሰራን ያለ ነው። ፍቅሩ ስላለን እንደ already 5 አመት ሆኖናል። አሁን በ5 አመት ውስጥ እንደ market base እንደ profit ብናስበው ምንም የለውም። ግን በሌሎች ቢዝነሶች ይህንን ነገር ለመደጎም እየሞከርን ያለ ነው። ለምን ኃላፊነትም የዜግነትም ግዴታ ስላለብን። ግን በሀገር ደረጃ ግን ስናየው ይሄ ማለት ትልቅ ክፍተት ነው። ምንድን ነው የታሰበው ነገር? እሺ ህግ ተገልብጦ ይጻፍ ወይ ደግሞ apply ይደረግ፣ ከዛ solution መቀመጥ አለበት። እነዚህ ልጆች ምን አማራጭ አላቸው?
እኛ አንዳንድ ጊዜ ፕሮግራም ለመሙላት እንሰራለን። ምክንያት አለን። ያንን የምናደርግበት ምክንያት ለምን cost ኡ እየጨመረብን ይመጣል። ሰራተኛ እንከፍላለን፣ ብዙ ወጪዎች አሉ። እንደ ግል ተቋም ነው እየሰራን ያለ ነው። አለበለዚያ ደግሞ ምን መደረግ አለበት? የተለያዩ የ international ወይ ደግሞ NGO ዎች ግን መለመን ሊኖርብን ነው። እነሱ ጋር ደግሞ መስራት ስንፈልግ እነሱ ደግሞ የራሳቸው color አላቸው። እንደዚህ አድርጉልን፣ እንደዚህ አድርጉልን። ያ ደግሞ ከእኛነታችን ጋር አይሄድም። ስለዚህ እነሱን ምንድን ነው የምንላቸው? 50% እኛ እንምጣ፣ እናንተ 50% ኑ። ስለዚህ እስቲ ተግባብተን እንስራ እንላለን። ያም ሆኖ አይሆንም። ሙሉ color ኣቸውን እነሱ ማስረጽ ነው የሚፈልጉት። ያ ደግሞ ለትውልዱ አደጋ ነው የሚፈጥረው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ጥሩ፣ ወደ መጨረሻው ጥያቄ ተቃርብ ነው። የመጨረሻውን ላንሳና በዛው እያጠቃልላችሁ ትልታላችሁ። ጥሩ፣ እስካሁን የተለያዩ ችግሮችን አንስተናል። አሁን ራሳችንን የመሰሉ ለእኛ ሕይወት የቀረቡ originality የምንበላቸው የኢትዮጵያ ባህልንም የጠበቁ እንበላቸው በተለያየ መልክ እንግለጻቸው ከኛ ማህበራዊ ኢኮኖሚያዊ ሕይወት የመነጩ መዝናኛ ፕሮግራሞች እንዲኖሩን አስተማሪ የሆኑ ተዝናንተንባቸውም የሆነ ነገር ቁም ነገር ቀስመንባቸውም እንዳሁኑ ከቁም ነገር የጸዳ ማለት ነው መዝናኛ ከሚለው አስተሳሰብ ወጥተን ማለት ነው ምን መደረግ መቻል አለበት? እስኪ እዚህ ላይ ይሄን ጎዶሎ አርመን የተሻለ የመዝናኛ ፕሮግራሞች በሬዲዮና በቴሌቪዥን እንድናይ ምን እናድርግ?
የመጀመሪያው ያው ስነ ጥበብ value በጣም ከፍ ያለ በሳል በየጾታው በእድሜ age segmentation የሚባለው ነገር የተከፈለ ነገር ማቅረብ ኃላፊነት የተሰማው መሆን አለበት። የሀገሪቱን ሕግና ደንብ አክብሮ መስራት አለብን። የራሳችን ያልተነኩ የሚማርኩ የሚስቡ ባህልና ወግና ልማድ አለን። በቅርቡ የተስፋዬ ማሞ አንድ እንትን ሰርቶ ነበር የዚህ የኦሮሚያ አካባቢ የገዳ እንዴት interesting ነው። ያልተነኩ ብዙ ነገሮች አሉን፣ እዛ ላይ ብናተኩር የሚል ነው። ሌላው ስፖንሰሮችም ማገዝ የሚለው ቋንቋ ያው marketer ኦች በፍጹም አይወዱትም። የጋራ ጥቅም ይሄ win win situation ላይ ባለ ሁኔታ ጥቅማ ጥቅማቸውን አይተው ግን ሁል ጊዜም ደግሞ ንግድ ብቻ ሳይሆን አንዳንድ ጊዜም audience ም ሊያገኙ እንደሚችሉ እያሰቡ ቢያግዙ ግን ያው ይሄ እንትን አለው። ቅድም እንደተባለው የሚቆጣጠሩ፣ የሚያርሙ፣ የሚያቃኑ ሰዎች ቢኖሩ፣ ሌላው ግን ፕሮግራሙን የሚሰሩ ሰዎች ግን ሌላውን ስራ ቢያዩ፣ የውጭ ሚዲያዎችን ቢያዩ፣ ልምድ ቢካፈሉ፣ ቢያነቡ፣ ቢጠይቁ፣ ቢመራመሩ፣ እየተገናኘን ልምድ ብንለዋወጥ፣ ሌላውን ብናደፋፍር ግን በእርግጠኝነት ግን መናገር የሚቻለው መጪው ጊዜ ለኢትዮጵያ ኪነ ጥበብ የህዳሴ ዘመን ነው ነው የምለው። ሌላው ቶሎ መክበር ፍላጎት ደግሞ እኛም ውስጥ አለ። የጀመረ ሁሉ እኮ ነው በአንድ ሳምንት ስፖንሰር እንዲመጣለት የሚፈልገው። ስለዚህ አንዳንድ ጊዜ ረጅምም ጊዜ አቅዶ መስራት ነው እና ቶሎ ተስፋ ያለመቁረጥ፣ ስፖንሰሮች ሲመጡ እኛ ቦታችንን ለቀን እንዳንገኝ።
በ social media ውም በዲኤስቲቪውም በዲሹም በጣም entertain ማድረጊያው መንገድ በጣም በዝቶ ሰው ወደዛ ሲሳብ ቻናሉም አብሮ ወደዛ ይሳባል። ግን እንደ አንድ ተቋም ማለት አቋም ይዞ አላማ ይዞ culture ኡንም ይሄ በሙሉ ይሄ ethics ኡንም ጠብቆ የሚቀርቡ ፕሮግራሞች መኖር አለባቸው። እነሱ ፕሮግራሞች ደግሞ ስፖንሰር የላቸውም። እነሱ ፕሮግራሞች ሲገቡ አንድ ወር ታይተው አይ ስፖንሰር የላችሁምና ውጡ መባል የለበትም። Even ኢቢሲ even invest ማድረግ አለባቸው ብዬ አስባለሁኝ እነሱ ፕሮግራሞች ላይ። ስለዚህ አሁን ለስፖንሰር አድራጊ ድርጅቱ የተጣመሩ ፓኬጆች ቢዘጋጁ፣ ለምሳሌ ኢቲቪ በ content ጥሩ ናቸው ያላቸውን ፕሮግራሞች እና ደግሞ ስፖንሰር አድራጊው በሚዲያውም ሆነ በ influence ተደርጎም የሚሄዱባቸውን ፕሮግራሞች የተጣመሩ የ promotional ፓኬጆች ቢዘጋጁ ስፖንሰር አድራጊው በኋላ ጥቅሙን ያውቀዋል። ጥሩ content፣ ጥሩ audience ወዲያው አይመጣም፣ ቀስ ብሎ ነው by the way ማለት ጥሩ ፕሮግራሞች ቀስ ብሎ ነው ተከታይ ያላቸው፣ ውስጥ ሲገቡ አንድ አመት 2 አመት ሲቆዩ ነው። ስለዚህ ስፖንሰር አድራጊ ድርጅቱን እንደዚህ አይነት ፕሮግራሞች ላይ እንዲሳተፍ ማድረጉ ራሱ በኋላ reward ነው። ከዛ በኋላ እኮ ከአንድ አመት በኋላ እኮ ዛሬ 500,000 ብር የተጠየቀው ስፖንሰር አድራጊ ድርጅት 1 ሚሊዮን ቢጠየቅ notice አያደርገው ፕሮግራሙ ጥሩ ከሆነ። ስለዚህ እንደዚህ አይነት ፓኬጆች አሁን
ኢቢሲ ረሳው ብዬ የማስበው ነገር አለ። ምንድን ነው? ኢቢሲ ማለት እንደ ሌላው የሚዲያ ተቋም አይደለም። እንደ ግሉ ማለት ይህንን ሀገር represent የሚያደርግ ተቋም ነው በሚዲያ ደረጃ በተለይ በቴሌቪዥኑም በሬዲዮም ነው። ስለዚህ እንደዚህ ሲሆን ምንድን ነው መስራት ያለበት?
Profit እንደ ማንኛውም ተቋም profit ማግኘት አለበት፣ ሰራተኛውን ድርጅቱ ማስተዳደር አለበት። ይሄ አንድ ግዴታ ነው። ግን ዋናው ነገር አላማ አድርጎ ሊይዘው የሚችለው ነገር ግን ደግሞ ህብረተሰቡን መጥቀም ነው። ከዛ ቀጥሎ ነው profit መምጣት ያለበት። ስለዚህ አንዳንድ ጊዜ የሚወደዱ ፕሮግራሞች ኖሮ ወይም ጥሩ ፕሮግራሞች ናቸው ተብለው ግን በአቅም ጉዳይ የሚዘጉ ከሆነ ከዚህ በላይ ምን መሰራት አለበት? ያልተሰራ ስራ አለ ማለት ነው። ስለዚህ መስራት የሚገባው አካል አለ ማለት ነው። ስለዚህ ይህንን ነገር እንደ አገር responsible መሆንም ይኖርበታል፣ በዚህ መልኩ የሚሰሩትን ስራዎች። ሌላው ምንድን ነው? አንዳንድ የሚዲያ አካላት እንደ ማለት አቅም አላቸው፣ ብዙ መስራት ይችላሉ። ግን የገንዘብ እጥረት ወይ ደግሞ ድጋፍ የማጣት ጉዳይ ሲያሽመደምዳቸው እናያለን። ያው ብዙዎቻችን ያንስተናቸዋል። እንደዚህ አይነት ነገሮች ሲፈጠሩ እንዴት ነው መስተካከል የሚችሉት? በምን ልናግዛቸው እንችላለን? አንድ ነገር ማንሳት እፈልጋለሁ። እዚህ ሀገር ላይ አሁን ባለው አሰራር አንድ production ለመስራት ያለውን cost ማሰብ ይቻላል። ምን ያህል ነው ካሜራ የሚከራየው? Even ካሜራ እንግዛ ብለን ብናስብ ምን ያህል እንዴት ነው የሚገባው? ታክሱ ምን ያህል ነው? ስለዚህ አንድ production company ለማቋቋም ምን አለን? እዚህ በአሁን ጊዜ እንደዚህ production company የተሟላ sound፣ የተሟላ ካሜራ ያለው ተቋም አለን ወይ? ያ ያልሆነበት ምክንያት እንደ ሀገር ለምንድን ነው? ይህ መጠየቅ ይኖርብናል።
የሚታዩ ብዙ ክፍተቶችን ለመሙላት እንደዚሁ ከጋዜጠኞች ጋር coordinate የሚያደርጉ አካላት፣ አማካሪዎች ምናምን በደንብ ቢሟሉ አሪፍ ነገር ይሰራል ብዬ አስባለሁ። ሌላውና ዋናው ነገር ግን ይሄ በፓኬጅም በፕሮግራም የሚገቡ proposal ኦች ብዙ ጊዜ በ outsource ም ይሁን በዛው በሚዲያው የሚፈጠሩ እንትኖች በደንብ ለረጅም ጊዜ ታቅደው በደንብ ታስቦባቸው መሆን አለባቸው። አሁን ብዙ ጊዜ የመጣልንን ነገር ብቻ አስበን ገንዘብ ስላለን ወይም ስፖንሰር ስላለን ወጥተን ሚዲያ ላይ ከምንቀመጥ እቅዶቻችን ያዝናቸው ምን ያክል ማህበረሰቡን ይቀይራሉ፣ ምን ያክል የረጅም ጊዜ እቅድ ናቸው ብለን ብንዘጋጅ አሪፍ ነው። ምክንያቱም ይህን ያልኩበት ትልቁ ምክንያት ምንድነው? አንዳንድ proposal ኦች ወይም አንዳንድ የሚገቡት እቅዶች፣ ወደ ሚዲያ የሚመጡት እቅዶች ለአንድ ወር ለሁለት ወር ብቻ ተሰርተው የሚያቆሙ ናቸው በተለያየ ምክንያት። እና ረጅም የሆነ በደንብ አስበንበት ጥናት አድርገን ግን በተለይ ደግሞ መዝናኛው ያው በጣም አስቸጋሪም ነው፣ መፈተን ነው መዝናኛ ላይ መስራት በነገራችን ላይ። እና እዛ ላይ በደንብ በደንብ ትኩረት ሰጥቶ ምን ፈጠራ ታክሎበት የረጅም ጊዜ ታቅዶ የሚቀርብ ነገር ካለ በእርግጠኝነት አሁን የምናወራው ነገር ቀስ በቀስ ይቀረፋል ብዬ ነው የማስበው።
እዚህ ለህዝብና ለህብረተሰብ እየሰራ ያለ ተቋም ግን በ production በ material አቅም ግን ምንም የለውም። እንደ luxury ነው የሚታየው። ካሜራ እንደ luxury ነው የሚታየው። የ sound material ኦች እንደ luxury ነው የሚታየው። እዚህ ጋር እኮ የሚተዋወቀው ሀገር ነው፣ የሚተዋወቀው ትውልድ ነው። የሚተዋወቀው እኮ የራሱን ግለሰቡን ወይ company ውን አይደለም የሚያስታውቀው፣ society ው የሚያስበውን አስተሳሰብ creativity ነው መልሶ ለህብረተሰቡ እየሰጠ ያለው። ያውም ደግሞ ምንም economically ያን ያህል አቅም መገንባት ወይ ሚሊየን በማስታወቂያ እንግዲህ ወይ ደግሞ በተለያዩ የሚዲያ ተቋማት ቢሊዮነሮችን ሚሊዮነሮችን አልፈጠርንም። ይሄ በሆነበት ሀገር ላይ ግን እንደዚህ አይነት የ production material ኦች እንኳን ማስገባት ያልቻልንበት ምክንያት ምንድን ነው? ይሄ አስተሳሰብ ችግር ነው ወይስ የባለሙያ ወይስ የፖሊሲ ችግር ነው? ይህን ራሳችንን መጠየቅ አለብን። ብዙ creativity መፈጠር አለበት። አሁን አሜሪካ ኤምባሲ የፊልም አጭር ፊልም production ነበረ፣ የፊልም ውድድር እንግዲህ 190 ፊልሞች ነው የቀረቡት። በጣም ሊደነቅ ይገባል። እንዲህ አይነት creativity አለ ለአንድ ውድድር ማለት ነው። ምንም ነገር የለውም። ምናልባት ውድድሩ አሸናፊ የሆነው ምናምን የሚከፈለው ነገር ቢገብ እዚህ ግባ የሚባል ብር አይደለም። ግን ሰው የመስራት creative የመሆኑ አቅሙ አለን። ግን የሚይዘው ነገር ምንድን ነው? የያዘው ነገር ሁሉንም ጋር ስናወራ በጣም ተራ የሆነው ነገር የ material ችግር ነው።
ጋዜጠኛው ላይና outsource ተደርገው የሚሰሩ ፕሮግራሞች ላይ ብዙ መድከም፣ የራሳችንን ነገር ቅርጽ ያለው ነገር የራሳችን ባህል ታሪክ ምናምን ላይ ለመስራት ብዙ የ entertainment እና የ infotainment ኡ ላይ አተኩረን ለመስራት ራሳችን ብዙ መድከም፣ ብዙ መጣር፣ ከስቱዲዮ ውጪ ብዙ production ኦችን ይዘን ወደ ስቱዲዮ መሄድ አንድ። ሁለተኛ ወጥ የሆነ የፈጠራ ስራ creativity ያለው ሁልጊዜ ወሰደብኝ ከላይ አይባልም። በቃ አለው ሁልጊዜ ምን መስራት አለብኝ፣ በተጨነክ ቁጥር የተሻለ ነገር ማምጣት ስለምትችል። ሶስተኛው ሚዛናዊነትን መሰረት ያደርጉ የ infotainment ፕሮግራሞች develop፣ ይሄ ደግሞ ቅድም ባለው በ editorial policy ወይም ጥሩ editor በመያዝ ነው። ይህንን መደረግ አለበት። ሌላው በቃ ማንበብ በጣም ወሳኙ ነገር፣ critical readers፣ ጥሩ ሁልጊዜ አንባቢ፣ ሁልጊዜ አንባቢ፣ ሁልጊዜ ተመልካች፣ ጥሩ አድማጭ መሆን፣ የሌላውን ፕሮግራም በደንብ ማየት፣ የራሱን እንትን ከማለት ውጪ የሌላውን፣ ሌላው ራሱ outsource ያደረገ የተደረጉ ፕሮግራሞች ናቸው ብዙ ኤፍኤሞች ላይ ያሉት። እነሱም ቢያንስ በ6 ወር አንድ evaluation በራሳቸው እንትን ምን ያህል አድማጭ አለ assess ያድርጉ። Feedback እንትን እያሉ ይስሩ። ህዝቡ ምን እንደሚያስባቸው ማወቅ አለባቸው። ምን እየሰሩ እንደሆነ ይህንን ቢያደርጉ። በተቋሞቹ በኩል ጥሩ የሬዲዮ production ወይንም ጥሩ የሬዲዮ ፕሮግራሞችን annually እንኳን መሸለም፣ ይሄንን ራሳቸው ጥናት assess አድርጉ ይሄንን ቢያደርጉ more ደግሞ እዛ ያሉትን የማነሳሳት ነገር ስላለው ብዙ ማስታወቂያ መጣ ተብሎ ግን እስካሁን እስከ ዛሬ እንዳለው መሸለም ይሄ ሌላ እንትን ነው። ይሄንን ቢደረግ ቢያንስ ቢያንስ ዛሬ ላይ ካለው ነገ የተሻለ ነገር ይመጣል ብዬ አስባለሁ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ በሁለት ተከታታይ ክፍል ያቀረብንላችሁ የመዝናኛ ፕሮግራሞችን አስመልክቶ ያዘጋጀነው ፕሮግራም በዚሁ ይጠቃለላል። እንደተከታተላችሁት የመዝናኛ ፕሮግራሞቻችን ላይ የተለያዩ ጠንካራ ጎኖች የመኖራቸውን ያክል የተለያዩ ድክመቶችም አሉ። ምንም እንኳ ይህ መስክ አዲስ የተፈጠረና እያበበ የመጣ ቢሆንም በተለያየ መስክ የሚጠቀሱ ችግሮች አሉበት። አንዱና ዋነኛው ችግር የ originality ችግር ነው። ማለትም በቀጥታ ከሆሊውድም ሆነ ከሌላ ተኮርጆ የመምጣት ችግር፣ ኢትዮጵያዊ ወግ ከኢትዮጵያዊ ማህበራዊ ኢኮኖሚያዊ ሁኔታ የተቀዳ ያለመሆን ከችግሮች ውስጥ አስኳል ተብሎ የሚጠቀሰው ነው። ከዚህም በተጨማሪ መስኩ በርካታ ወጣት ጋዜጠኞች የተሰማሩበት ነው። እነኚህን ወጣት ጋዜጠኞች በአግባቡ አሰልጥኖና ቀርጾ በትክክልም ከኢትዮጵያዊ ማህበራዊ ኢኮኖሚያዊ ሁኔታ የተቀዳ እኛን የሚመስል መዝናኛ ፕሮግራም የሚያቀርቡ ወጣቶችና ጋዜጠኞች አድርጎ የመቅረጽ ሁኔታ ላይ ችግሮች እንዳሉ ተረድተናል። ይህንን በማስተካከል ደግሞ እያንዳንዱ ሚዲያ የሚከተለው editorial policy የራሱ የሆነ ፋይዳ አለው፣ ዋጋ አለው። በመሆኑም መልእክታችን አንድ ነው። ወጣት ጋዜጠኞችን በመቅረጽ በኩል editorial policy ትልቅ ሚና አለውና አንጋፋ የሆኑ ጋዜጠኞች ወጣቶችን በመቅረጽ የበኩላቸውን ይወጡ እንላለን። ከዚህም በተጨማሪ ማዝናናት ማለት ትርኪ ምርኪ በሆነ ነገር የሰዎችን ጆሮ መሙላት ማለት አይደለም። ይልቁንም ማዝናናት ማለት የተለያዩ ቁም ነገሮችን ወዛ እያደረጉ እያዋዙ የማቅረብ ጉዳይ በመሆኑ ጋዜጠኞች በዚህ መስክ የተሰማሩት ማንበብ፣ ራሳቸውን ማዘጋጀት፣ ጥረት ማድረግ ይጠበቅባቸዋል ብለን እናምናለን። ስለተከታተላችሁ ምስጋናችን ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው መልካም ጊዜ።